ወንድ ልጅ የፈለገው ያህል ከሴት ጋር እኩል ቢሆን በማህፀኑ ልጅ ጸንሶ መውለድ አይችልም። ይህንን ደግሞ መቅረፍ የምንችለው በውስጣችን መልካምነት ሲኖር፣ ፀሐይንም በፍላጎታችን ማውጣት ማስገባት፣ ጨረቃንም እንደዚያው። ያንን ኢኮኖሚውን የተቆጣጠረው ያበደረው ሀገር ነው አምጥቶ በዚች ሀገር ላይ ጌታ የሚሆነው። ሴት ልጅ ጺም እንድታወጣ በተፈጥሮ የተሰጣት አይደለም። ጺም ማውጣት የወንድ ልጅ ነው። መማር ችግርን ለመፍታት እንጂ ችግር ለመፍጠር አይደለም። ለኢትዮጵያ ቋንቋዎች ሁሉ መሰረት የሆነ ግዕዝ፣ እንደውም የኢትዮጵያ ቋንቋ ብቻ አይደለም፣ ለዓለም ቋንቋ መሰረት የሆነ ግዕዝ የተሟላ ሰባት ድምጾች plus የሀገሪቱ ታሪክ የዓለም ታሪክ ጭምር ተሰንዶ ያለው በልሳነ ግዕዝ ነው። ስለዚህ በዓለም ላይ ሂዱ በጀርመን፣ ሂዱ በአሜሪካ፣ ሂዱ በለንደን የ library ያቸውን ያጨናነቁ የግዕዝ መጽሐፍቶች ወይም በግዕዝ ቋንቋ ተጽፎ ሳለ ከአንድ ትልቅ ዶክተር የግዕዝ ቋንቋ ሞቷል ሲባል ከዚህ በላይ አሳፋሪ ነገር የለም። መንፈሳዊ ሰዎች ሆነን ራሱ እንደዚህ አይነት አድሏዊ አሰራር እንሰራለን። በእኛ አመለካከት ትልልቅ ለሆኑ ሰዎች በጣም እንነጠፋለን፣ እንነሳለን፣ እንወድቃለን። በእኛ አመለካከት ትንሽ ያልናቸውን ሰዎች ደግሞ እንደው ከምንም አንቆጥራቸውም። እውነት ለመናገር ይሄ በጣም ያሳዝናል እና እንደው ወደ ልባችን መመለስ አለብን እውነት ለመናገር። ሰላም ሰላም፣ ጤና ይስጥልኝ። እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ይህ ሞዳን ቲዩብ ነው። የመልካምነት ጠቀሜታ ይዤላችሁ መጥቻለሁ። ከእኔ ጋር እንድትቆዩ subscribe፣ like፣ share፣ comment እያደረጋችሁ በጋራ ይህንን ሀሳብ ለዓለም ሁሉ እንድታደርሱልኝ ከወዲሁ በትህትና ጠይቃለሁ። ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ለዛሬ ይዤላችሁ የመጣሁት ስድስተኛ የመልካምነት ጠቀሜታን ነው። መልካም ማድረግ አድሏዊና ኢፍትሐዊ አሰራር ለመከላከል ይረዳናል። እንግዲህ አድሏዊና ኢፍትሐዊ አሰራር ስንል በጣም ስር የሰደደ ጉዳይ ነው፣ የምናውቀው ነው። በዓለማችን ላይ በተለይ በጣም ተንሰራፍቶ የሚገኝ ነው። በየትኛውም መንገድ ማድላት በቃ እየፈለግን የሆነ ምክንያት እየፈለግን የምናደላ በዘመድ ይሁን በወገን ይሁን ስንፈልግ በቁመት ስንፈልግ በመልክ ስንፈልግ በአካባቢ ብቻ የሆነ ሰበብ እየፈጠርን አድሏዊ አሰራር እና ኢፍትሐዊ ወይም ደግሞ ትክክል ያልሆነ እኩል ያልሆነ አሰራር እንሰራለን እና እነዚህ ጉዳዮች ደግሞ እንዴት አድርገው ከእግዚአብሔር ጋር እያጣሉን እንዳለ በዓለም ላይም እንዴት ሰላም እያሳጡ እንዳለ በጥቂቱ ለመመልከት እንሞክራለን። አስቀድመን ግን
የሰው ልጅ የአድሏዊ አሰራር መነሻ የሚያደርጋቸውን ለማየት እንሞክራለን።
ለምሳሌ ሰው ምክንያት አድርጎ ጥቁርና ነጭ ብሎ አድሏዊ አሰራር ይሰራል። ነጭም ጥቁርም ግን እኩል ነው። አጭርና ወፍራም፣ ረጅምና አጭር፣ ቀጭንና ወፍራም፣ ሩቅና ቅርብ፣ ገጠር ከተማ፣ ወንድ ሴት፣ ትንሽ ትልቅ፣ የተማረ ያልተማረ፣ ሊቅ ደቂቅ እያለ ሰበብ እየፈጠረ አድሏዊ አሰራር ይሰራል እና ይህ አድሏዊ አሰራር ከቤት ነው የሚጀምረው። እንበልና ለትልልቅ ሰዎች የተለየ እንክብካቤ ሲደረግ ለሕፃናት ደግሞ የሆነ የንቀት ወይም ደግሞ የትንሽነት እናንተ ትንሽ ናችሁ አያስፈልጋችሁም የሚባል አይነት ነገር ካለ ሕፃናት እንግዲህ እኛ የምናደርገውን ነገር ነው ከልጅነታቸው ጀምሮ እያዩ የሚያድጉት እና ይህ ሕፃን ያንን እያየ ያድጋል። ነገ እንደዛው አድሏዊ አሰራርን እያስቀጠለው ይሄዳል ማለት ነው። እነዚህ የተለያየንባቸው ምክንያቶች ፍሬ እንድናፈራባቸው፣ እንዳንሰለቻች፣ አንዱ የአንዱን እሴት እንዲያከብርና እንዲጠቀምበት ነበረ የተሰጠን። ነገር ግን እኛ ለአድሏዊ አሰራር መነሻ አደረግነው እንበልና ወንድና ሴት የዓለም ጨዎች ናቸው ወይም ደግሞ በዓለም ላይ ውበት ናቸው። ወንድም ሴትም ከሌለ ወንድ ብቻ ከሆነ አስቡት፣ ሴት ብቻም ከሆነ አስቡት ሰው እንዴት ሊሆን እንደሚችል ማለት ነው። እና ዓለማችን ሌላ version ነበረ የሚኖራት እና ወንድ ብቻ ቢሆን ወይም ሴት ብቻ ቢሆን እንደውም ዝም ብላችሁ ወንድ የበዛበት ቦታ ዝም ብላችሁ ብታዩ፣ ሴቶች ብቻ የበዙበት ቦታም ዝም ብላችሁ ብታዩ completely ይቀየራል ማለት ነው ያለው environment። እና ስለዚህ የተለያየን መሆናችን ወፍራምና ቀጭን፣ ረጅምና አጭር፣ ቀይና ጥቁር፣ እነዚህ ሁሉ የተለያዩ መሆናቸው ለእኛ እሴት በጣም ጣዕም እንዲኖረው፣ ለምሳሌ እንበልና እጽዋትና አትክልትም ሲደበላለቁ ነው መዓዛቸው የሚጣፍጠው እንጂ አንድ አይነት ከሆነ አንድ አይነት መዓዛ ይሰለቻል፣ አሊያም ደግሞ ሌላ ችግርም ሊፈጥር ይችላል።
የተለያዩ ከሆኑ ግን መዓዛው በጣም ዘወትር የሚጣፍጥ፣ የማይለመድ ሆኖ ዘወትር እንደ አዲስ እንደ fresh የሚታሰብ ነው የሚሆነው። እና so እኛ መፈጠራችን፣ የተለያየን ሆነን መፈጠራችን አንዳችን ከአንዳችን በአእምሮ ብስለት፣ በሰብአዊነት ወይም በእውቀት አላም በሌላ በሌላ ሰው ዛሬ የመለያያ ምክንያት ባደረጋቸው ጉዳዮች ሁሉ የተለያየን ሆነን አይደለም። ማንም ሰው ነጭም ሆነ ጥቁር ደሙ ቀይ ነው። ማንም ሰው ነጭም ሆነ ጥቁር ልብ አለው፣ ሕሊና አለው፣ ዓይን አለው፣ ጆሮ አለው። የጎደለው አካል የለም። Everybody የነጩም ውጭ ያለውም የውጭ ዜጋ የሚባል አፍሪካውያንም ጥቁሮችም እንብላቸው በጣም ጥቁር ያሉ ጥቁሮችም ጠይሞችም በጣም ነጭ የሆኑ እንደው ሊጥ የመሰሉ ነጮችም እንደው ቀይ የምንላቸውም ጭምር እያንዳንዱ አካላቸው ቢታይ ሁሉም እኩል አካል፣ እኩል አይነት፣ በእኩል function የሚያደርግ የአካል የሰውነት biological activity የሚካሄድበት ነው ያለን። እና ይህ የሚያሳየው እንግዲህ የሁሉ ጌታ ሁሉም ማድረግ የሚችል አምላክ እንዳለ ሊያስተምረን ነበር። እኛ ግን ለመለያ ምክንያት አድርገነው በዓለም ላይ እነዚህ ጉዳዮች የአድሏዊ አሰራር መንስኤ ሆነው ያገለግላሉ። እኛ ተጠቅመናቸው ነው እንግዲህ የአድሏዊ አሰራር መንስኤ የሆኑት። እና ምናልባት ሰዎች ከተማ ገጠር ይላሉ። ከተማና ገጠር፣ ከተማ የሚያስፈልገው ለምሳሌ እንዲሁ ዝም ብለው ከመሬት ተነስተው ይሄ ነገር እኮ ለከተማ ሰዎች አያስፈልጋቸውም ይላሉ። ይሄ ነገር እኮ ለገጠር ሰዎች አያስፈልጋቸውም፣ ምንም አይደረግላቸውም ይባላል። ይሄ ነገር ደግሞ ለወንዶች አያስፈልግም፣ ይሄ ለሴቶች አያስፈልግም፣ አይ ይሄ የወንዶች ብቻ ነው፣ ይሄ የሴቶች ብቻ ነው ብለን በዓለም ላይ ክፍልፍል አድርገን ክፍፍሉን የፈጠርነው እንደው በተለይ በተለይ ተማርን ያልን ሰዎች ናቸው ብዬ አስባለሁ። እና ተማርን ያልን ሰዎች ነን በአብዛኛው ክፍልፋይን እየፈጠርን ያለ ነው። እና ይህንንም እንደው በደንብ ለማየት ማረጋገጫው ምንድን ነው? በድሮ ዘመን አባቶቻችን እጅግ በጣም በሚያምር ሁኔታ በሚያምር አንድነትና ህብረት ነው ሲኖሩ የነበረው፣ ሀገራችንን ሲጠብቁ የነበረው። በአሁኑ ሰዓት ግን
በጣም በሚያሳፍር ሁኔታ
እርስ በርስ ልንጫረስ ይኸው ጫፍ ላይ ደርሰናል። በቃ ምንም እርስ በርሳችን ማለት ነው። ቀድሞ ሀገሪቱን አንድ አድርገን እንዳልጠበቅን፣ ቀድሞ ሀገሪቱን በአንድ ከዳር እስከ ዳር፣ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ አንድ ሆነን ጠብቀን እንዳላቆየናት፣ ዛሬ ደግሞ በገዛ ራሳችን ያው አወቅን አወቅን ስንል፣ ተማርን ተማርን ስንል የእኛ ትምህርት ለመለያየት፣ ለመከፋፈል፣ አድሏዊ አሰራርን ለማስፈን ነው የተማርነው ያስብላል። በነገራችን ላይ መማር ችግርን ለመፍታት እንጂ ችግር ለመፍጠር አይደለም። በአሁኑ ዘመን ሲታይ በተለይ እንደ ሀገራችን እንዲሁ እንደ ዓለም አቀፉም ቢባል መማር አድሏዊ አሰራርን በደንብ አድርገን አንሰራፍተን እንድንሰራ፣ ሙስናን እንድንሰራ፣ ጥፋትን እንድንሰራ፣ ሰዎችን ከፍና ዝቅ እንድናደርግ፣ የሆነ ቡድን መድበን፣ የሆነ ጎሳ መድበን፣ የሆነ ክፍል መድበን፣ የሆነ ሀገር ከፍለን እንድናስተዳድር የተማርን ነው የሚመስለው። እና ትምህርት ይሄ አልነበረም። ክፍፍልን ለመቀነስ፣ ለችግር መፍትሄ ለመስጠት፣ ለበሽታ መድኃኒት ለማግኘት፣ ለማጣት ሀብት የሚገኝበትን መንገድ፣ እንዲሁም ብዙ ችግር ብዙ አቅም የሚበሉ ነገሮችን cost effective በሆነ መንገድ በትንሽ አቅም life ን ቀላል ለማድረግ ነበረ። ነገር ግን አሁን ስናየው እስኪ ያስቡት የዛሬ 10 ዓመት እና ዛሬ ያለው life ምንድን ነው ልዩነቱ? የዛሬ 10 ዓመት የተማረ ምጣኔን ስንመለከት እና የአሁኑ የተማረ ምጣኔን ስንመለከት እርግጥ ነው በጣም ልዩነት አለ። ምናልባት እስከ 10% ሊሆን ይችላል። ነገር ግን በህይወት ላይ የመጣው ለውጥ ሰው ለሰው በመከባበር ረገድ፣ ሰው ኢፍትሐዊ አሰራርን ከመቅረፍ ረገድ፣ አድሏዊ አሰራርን ከመቅረፍ ረገድ የመጣው ለውጥ ምንድን ነው ቢባል negative proportionality ነው። ይህ ማለት እንግዲህ ትምህርታችን ለውጥ አላመጣም ወይም ደግሞ ወደ ሌላ ነገር ወስዶናል ማለት ነው። እና የተማርነው ለምንድን ነው ያስብላል። እንደውም ችግሮችን በመፍታት ፈንታ ከስር ከስር ችግር እየፈጠርን ያለ ነው። ይህንን የሚያደርጉት ደግሞ ትልልቅ ሰዎች ፕሮፌሰር፣ ዶክተር የተባሉ ሰዎች ናቸው። እና ሰሞኑንም የሚናፈሰውን ነገር እንግዲህ እንሰማለን። በጣም ብዙ ነገሮች አሉ። ምናልባት የኢትዮጵያ የስነ ፈለክ ጥናት እድሜ ጠገብ መሆኑን እንረዳለን፣ እናውቃለን። ነገር ግን በእኛው ልጆች አወቅን በሚሉ ተማርን በሚባሉ ልጆች ዛሬ የኢትዮጵያ የስነ ፈለክ ጥበብ እንደው የተቀዳ መሆኑን፣ original ያልሆነ መሆኑን ስንሰማ በጣም አሳፋሪ ነው። ለኢትዮጵያ ቋንቋዎች ሁሉ መሰረት የሆነ ግዕዝ፣ እንደውም የኢትዮጵያ ቋንቋ ብቻ አይደለም፣ ለዓለም ቋንቋ መሰረት የሆነ ግዕዝ፣ የተሟላ ሰባት ድምጾች plus double double ድምጾችንም ያለው ግዕዝ ሞቷል ሲባል ቢያንስ እንደው በጣም ያሳፍራል። እነዚህ አይነት ሰዎችም የተገኙት እንግዲህ ትልልቅ የሚባሉ ዶክተር፣ ፕሮፌሰር በተባለው ደረጃ ነው ሞተ እያሉ እያወሩ ያሉት። እና ይሄ ነገር በጣም ያሳምማል። ምክንያቱም ለሌሎች አባት የሆነ ይሞታል ማለት በጣም አስቸጋሪ ነው። እንደው ይሄ አድሏዊ አሰራርና ኢፍትሐዊ አሰራር አመለካከታችን እንዲቀየር ስለምፈልግ ጭምር ነው ይሄን ጉዳይ የማነሳው፣ ሰሞነኛም ስለሆነ። ልሳነ ግዕዝ በነገራችን ላይ የግዕዝ ቋንቋ የሃይማኖት አይደለም፣ የሰው ቋንቋ ነው። ሰው ሲግባባበት የነበረ ነው። ሃይማኖት ደግሞ ቋንቋ የለውም፣ ዘር የለውም፣ ጎሳ የለውም፣ ቀለም የለውም። ሃይማኖት ለሰው ልጆች ሁሉ የተሰጠ መንገድ ነው። ወደ ማን? ወደ ፈጣሪ መሄጃ። ስለዚህ ይህ ሃይማኖት በቋንቋ ላይ depend አይሆንም። ቋንቋ መግባቢያ መሳሪያ እንጂ የሃይማኖት መሳሪያ ሊሆን ይችላል እንጂ በተለያየ ቦታ የተለያዩ ቋንቋዎችን ተጠቅሞ ሃይማኖት ስርዓቱን፣ ሕጉን ሊያስፋፋ ይችላል እንጂ የሃይማኖት ቋንቋ ብቻ የተባለ በዓለም ላይ የለም። ካለም ትክክል አይደለም። ምክንያቱም የሃይማኖት ቋንቋ የሚባል ነገር የለም። የሃይማኖት ቋንቋ ባህል፣ ስርዓቱና ዶግማው፣ ቀኖናው ነው። ከዛ ውጭ ሌላ ቋንቋ የለውም። So ቋንቋ ማስፋፊያ መንገድ ነው እንጂ የሃይማኖት መሰረት ሆኖ አይደለም። የሃይማኖት መሰረትም ሊሆን አይችልም። የሃይማኖት ማንነትም ሊሆን አይችልም። So ሃይማኖት ቋንቋ የለውም ሲጀመር። በዓለም ላይ ባለው ሰው መግባባት በሚችለው፣ ከፈለገ በድምፅም ይግባባ፣ ዓለም ላይ ያለ ሰው ሁሉ ሊግባባ በሚችልበት ሁሉ መንገድ ሃይማኖት ሊሰበክ ይችላል እንጂ የአንድ ቋንቋ ነው ብቻ ተብሎ አይነገርም። ዕብራይስጥ ቋንቋ ነው መጀመሪያ መጽሐፍ ቅዱስ የተጻፈበት። ግዕዝ ደግሞ ከዕብራይስጥ ቀጥታ የተተረጎመ፣ ለኢትዮጵያውያን ሕዝብ ተብሎ የተተረጎመበት ቋንቋ ነው። So ብዙ ታሪኮችም ተሰንደው ያሉት፣ ወርቃማ ጊዜ የሚባለው የኢትዮጵያ ዘመን ሁሉ፣ በታሪኩ ሁሉ፣ ገድሉ ሁሉ የተሰራው፣ እያንዳንዱ ስኬት ሁሉ ተጽፎ ተሰንዶ ያለው፣ የሀገሪቱ ታሪክ፣ የዓለም ታሪክ ጭምር ተሰንዶ ያለው በልሳነ ግዕዝ ነው። ስለዚህ ይህንን ብዙ መጽሐፍት የተጻፈበትን፣ እጅግ በጣም ለቁጥር የሚያዳግቱ፣ በዓለም ላይ ሂዱ፣ በጀርመን ሂዱ፣ በአሜሪካ ሂዱ፣ በለንደን የ library ያቸውን ያጨናነቁ የግዕዝ መጽሐፍቶች ወይም በግዕዝ ቋንቋ ተጽፎ ሳለ ከአንድ ትልቅ ዶክተር የግዕዝ ቋንቋ ሞቷል ሲባል ከዚህ በላይ አሳፋሪ ነገር የለም። እና ስለዚህ ይሄ ኢፍትሐዊ አሰራር ወይም አድሏዊ አሰራር ያመጣው አመለካከት ነው። እና ይህንን እንግዲህ በራሳችን መንገድ ያመጣነው ነው። በነገራችን ላይ ትምህርታችንም መፈተሽ አለበት ብዬ አስባለሁ። የምንማረው ችግር ለመፍጠር ሳይሆን ችግር ለመቅረፍ እስከሆነ ድረስ እንደው ሆን ብለን አወቅን ብለን ችግር ለመፍጠር ችግር የምናጭር ሰዎች እንደው ብንጠነቀቅ ምንም የሚያተርፍልን ነገር የለም። መልካምነት አይደለም፣ ይሄ ክፋት ነው። ክፋት ደግሞ የሰይጣን የባላጋራችን ነውና ከክፋት ደግሞ ጸብና ክርክር፣ ጥል እንጂ እርቅ ተገኝቶ አያውቅም፣ ሰላም ተገኝቶ አያውቅም። እና so ይህንን እኛ የፈጠርናቸውን ደግ ክፉ ብለን፣ ያደጉ ያላደጉ፣ ትንሽ ትልቅ፣ አጭር ረጅም፣ ወፍራም ቀጭን፣ ጥቁር ነጭ፣ ምዕራባውያን አፍሪካውያን ብለን እኛ የፈጠርነው ዓለም በፈጠረችው በሰራችው አድሏዊ አሰራር ስለሆነ ይህንን ደግሞ መቅረፍ የምንችለው በውስጣችን መልካምነት ሲኖር፣ እውነት ለመናገር አይደለም ሰዎች የሚጠቀሙበትን ትልልቅ ነገር ቀርቶ በጣም ትንንሽ፣ ዓለም ለምሳሌ minority rights ብሎ የተናገረውን፣ ያስቀመጠውን ወይም ደግሞ የሚተዳደርበትን ደንብ ሁሉ ከመጠን በላይ የምናከብር ነው የምንሆነው። ትንሽ የሚባል የለም በመልካም ሰዎች ዘንድ። ትልቅ የሚባል ነገር የለም በመልካም ሰዎች ዘንድ። የመልካም ሰዎች ሁልጊዜም ትልቅ ነው። ለሰው ቦታ አላቸው። ለሰው አይደለም ለእንስሳት ቦታ አላቸው፣ ለእጽዋት ቦታ አላቸው። ለእጽዋት ራሱ እንክብካቤያቸውና መልካምነታቸው ልዩ ነው። በነገራችን ላይ አሁን የትምህርት ስርዓታችንም በአብዛኛው ጊዜ ከውጭው ዓለም ከምዕራባውያን የተቀዳ ነውና በአብዛኛው so ይህ ትምህርት ደግሞ the fittest will survive በሚለው ላይ መሰረት ያደረገ ነው። The fittest will survive ማለት የተስማማው፣ ከአካባቢው የተስማማ፣ ከአካባቢው ጋር የተዋሃደ፣ ለሁሉ የሚመች ነገር ያለው ይኖራል ነው። እንግዲህ የተስማማው ይኖራል ነው፣ ያልተስማማው ይሞታል ነው።
አሸናፊው ይኑር፣ ተሸናፊው ይሙት ነው።
አሁንም የተያዘው ያ ነው። እና normally በዚህ ትምህርት ነው እንግዲህ እየተመራን ያለ ነው። እና መልካምነት የማይዘራበት፣ መልካምነት ጭራሽ ተንቆ ከዓለም ሁሉ ተሟጦ የሚጠፋበት የትምህርት ስርዓት ውስጥ እስካለን ድረስ ይሄንን ነገር በዓለማዊ ትምህርት እናገኛለን ማለት ዘበት ነው። ለዛም ይሆናል እነዚህ ትልልቅ የተማሩ የምንላቸው ሰዎች ሁልጊዜ ጸብ አጫሪ የሆኑ ጉዳዮችን በሚዲያው ላይ እየለኮሱ ብዙ ችግር እየፈጠሩ፣ የሰው ደም እየፈሰሰ ያለው፣ ሰዎች እየተፈናቀሉ ያሉት ከዚህ የተነሳ ነው። ዓለም ላይ እንዳለ ኢፍትሐዊ አሰራርን ስናይ ዛሬ ብቻ የተጸነሰ አይደለም። እውነት ለመናገር አድሏዊ አሰራር፣ ኢፍትሐዊ አሰራር ከድሮ ጀምሮ ያለ ነው። አድሏዊ አሰራር እኛ የፈጠርናቸው ወንድ፣ ሴት፣ ወፍራም፣ ቀጭን፣ ረጅም፣ አጭር፣ ጥቁር፣ ነጭ እያልን የምንከፋፍለው ራሳችን የፈጠርነው መሆኑን፣ ወንድና ሴት እንኳን እንዳይስማሙ ተደርጎ ወንድና ሴት እኩል ነው ተብሎ፣ ምናልባት ወንድ እና ሴት እኩል ናቸው የሚለውን ነገር በስብዕና ደረጃ እኩል ናቸው፣ ልክ ነው። ከዛ ባለፈ ግን የተለያየ የስራ ድርሻ አላቸው ፈጣሪ የሰጣቸው። ወንድ ልጅ የፈለገው ያህል ከሴት ጋር እኩል ቢሆን በማህፀኑ ልጅ ጸንሶ መውለድ አይችልም። ሴት ልጅ የፈለገች ከወንድ ጋር እኩል ብትሆን እንደ ወንዴው ልጅ መስጠት ከአብራኳ መስጠት አትችልም። ስለዚህ ሁሉም የራሱ የየስራ ድርሻ አለው። ሴት ልጅ ጺም እንድታወጣ በተፈጥሮ የተሰጣት አይደለም። ጺም ማውጣት የወንድ ልጅ ነው። ወንድ ልጅ ድምፁ ወፍራም እንዲሆን ይሄ በተፈጥሮ የተሰጠው ነው፣ የሴት ልጅ አይደለም። ስለዚህ ይሄንን ተፈጥሮ መካድ አይቻልም። ተፈጥሮን እከራከራለሁ ከተባለ ደግሞ እስከ ላይ ድረስ መከራከር ነው። ፀሐይንም በፍላጎታችን ማውጣት ማስገባት፣ ጨረቃንም እንደዚያው እንደፈለግን ማድረግ ማለት ነው። ያንን እስካልቻልን ድረስ ግን በእኛ ላይ ያለውን ተፈጥሮ እንደ ልባችን እናደርጋለን ማድረግ አንችልም። ይሄ የፈጣሪ ስራ ስለሆነ፣ ስለዚህ ይህንን አድሏዊ አሰራር ሰዎች ናቸው የፈጠሩት። የሰው ልጅ እኩል እንደሆነ እግዚአብሔር አስቀድሞ አዳምና ሔዋንን ፈጥሯቸዋል። ሔዋንንም ዝቅ ብሎ ከእግር አልፈጠራትም፣ ዝቅ ያልሽ ነሽ ብሏት፣ ከፍ ብሎ ከአናት ላይ አልፈጠራትም። የአዳም ጌታ ነሽ ወይም ደግሞ ሰሪው ነሽ ፈጣሪው ነሽ ብሎ ከወገቡ ከጎኑን የወሰዳት። ይህ ማለት እኩል መሆናቸውን የሚያረጋግጥ። እኛ በፈጠርናቸው ችግሮች ዓለም እየታመሰች ነው ያለችው እና ትምህርታችን መፈተሽ አለበት። መንፈሳዊ ሰዎች ሆነን ራሱ እንደዚህ አይነት አድሏዊ አሰራር እንሰራለን። በእኛ አመለካከት ትልልቅ ለሆኑ ሰዎች በጣም እንነጠፋለን፣ እንነሳለን፣ እንወድቃለን። በእኛ አመለካከት ትንሽ ያልናቸውን ሰዎች ደግሞ እንደው ከምንም አንቆጥራቸውም። እውነት ለመናገር ይሄ በጣም ያሳዝናል እና እንደው ወደ ልባችን መመለስ አለብን። እውነት ለመናገር ይህን ሁሉ የምናደርገው ግን የሆነ ጥቅም ለማግኘት ነው። ከኛ የሚበልጡን ሁልጊዜም የሚበልጥ ነገር ስላላቸው ያንን የእነሱን ያካፍሉናል ብለን በማሰብ ይመስለኛል እና ነውም ደግሞ ያው የሚታይ ነገር ስለሆነ ማለት ነው። እና ይህንን ብናሻሽል፣ ሌላው ነገር እንደው ዝም ብለን ይሄ ኢፍትሐዊ አሰራር ወይም ደግሞ ኢፍትሐዊ አሰራር ማለት ያልተገባ አሰራር ወደ ዓለም ስንሄድ የበለጠ ያሳየናል ብዬ አስባለሁ። ለምሳሌ አንዱን እንኳን example እንውሰድ። በዓለም አቀፍ ደረጃ ጥቁርና ነጭ እኩል አይደለም ተብሎ ነው የሚነገረው እየተነገረም ያለው። ያንን የሚከራከሩ ሰዎች ሁሉ ብዙ ዋጋ አስከፍለዋቸዋል። ብዙ ብዙ መከራንም አድርሰውባቸዋል። እነ ማርቲን ሉተር ኪንግን ማንሳት ይቻላል። ስለ ጥቁሮችና ነጮች እኩል ናቸው ብሎ ሲከራከር የነበረ ማለት ነው። አፍሪካውያን ደግሞ መገዛት የለባቸውም ብሎ እነ ኔልሰን ማንዴላ ማንሳት ይቻላል። ሌሎችንም። ነገር ግን still now colonize አድርገው ነው ያሉት፣ ኢፍትሐዊ አሰራር እየሰሩ ማለት ነው። መልኩን ቀየረ እንጂ አሁንም colonization አለ። የሚገርማችሁ ማለት ነው። አሁንም ረግጦ መግዛት አለ። ለምሳሌ እንውሰድ። አንዱ የምዕራባውያን ዓለማት አፍሪካውያንን እየገዙበት ያለው በብድር መልክ ነው። ይሄ ዘመናዊ የ colonization system ይባላል። እንበልና ብድር የምትሰጥ ሀገር፣ በዓለም አቀፍ ደረጃ ብድር የምትሰጥ ሀገር አለች የታወቀ። እነዚህ ብድር የሚሰጡ ሀገሮች ከየትኛውም ሀገር ብድር የሚወስዱ ሰዎች አሉ። የሆነ መሰረተ ልማት ለመስራት፣ ነገር ለመስራት ብድር ይወስዳሉ። ልክ ሀገራችን እንደምታደርገው ማለት ነው። ይህ የወሰዱት ብድር ከአመታዊ GDP ያቸው 60% በላይ ከሆነ immediately ያንን የዛን ሀገር ኢኮኖሚ ያ ያበደረው ሀገር ነው ወይ ሶስት አራት ሀገር ከሆኑም ያበደሩት ሀገሮች ይቆጣጠሩታል ኢኮኖሚውን። ሳይፈልጉ ከውጭ ሌላ ምርት ይገባል። የሀገሪቱ ምርት እዛው በአርሶ አደሩ ላይ እዛው ይሞታል። የግብርና ምርትም ከሆነ የ industrial ምርትም ከሆነ ያንን ኢኮኖሚውን የተቆጣጠረው ያበደረው ሀገር ነው አምጥቶ በዚች ሀገር ላይ ጌታ የሚሆነው። እንዲህ ያደረጓቸው በጣም ብዙ ሀገራት አሉ። ለምሳሌ ስሪላንካን ማንሳት ይቻላል። ቻይና አምበንቶታ የሚባል ቦታ ላይ የአውሮፕላን ማረፊያ እንዲሰራላት ትጠይቃለች፣ ስሪላንካ ማለት ነው። በወቅቱ የነበረው ንጉስም አካባቢው የተወለደበት አካባቢ ሀምበንቶታ የሚባል ቦታ ነበረ። ምናልባት ስሙን በትክክል ጠርቼው ከሆነ አላውቅም። Anyways ሀምበንቶታ ይባላል።
እሱ ቦታ ላይ የሰፈሩ ስለሆነች እንግዲህ አድሏዊ አሰራሩን እዩ። አንደኛ ንጉሱ የራሱን ሰፈር ላይ ብቻ አልነበረም መስራት ያለበት፣ ሀገሪቱን ማሰብ ነበረበት። ብዙ ገቢ ሊገኝበት የሚችለው፣ ብዙ የትራንስፖርት ፍሰት ያለበት ቦታ ነበረ መገንባት የነበረበት አውሮፕላን ማረፊያው ማለት ነው። ነገር ግን መንደሩ ሰፈሩ ነው ወስዶ የሰራው። ይሄ አንድ አድሏዊ አሰራር ነው። ሁለተኛው ደግሞ ቻይና ብዙ ብር፣ በብዙ ቢሊዮን ብር የሚቆጠር አበደረች። ካበደረች በኋላ ግን የአውሮፕላን ማረፊያው ተሰራ፣ አለቀ። ካለቀ በኋላ ግን የሚጠበቀውን፣ የተጠበቀውን ወይም የሚፈለገውን ያህል ገቢ ማስገኘት አልቻለም። ለምን? እዛ ሰፈር ውስጥ ነው ሄዶ የተወሸቀው። So ምን ተደረገ? በውሉ መሰረት ቻይና ሙሉ በሙሉ አውሮፕላን ማረፊያውን ለ100 ዓመት፣ imagine፣ አንድ century ማለት ነው። ለ100 ዓመት ሙሉ ወሰደችው። ከዛ በኋላ የምትቆጣጠረው እሷ ናት። የፈለገችውን በዛ airplane መንገድ ታጓጉዛለች፣ የፈለገችውን ታስቀራለች። እያንዳንዱ ኢኮኖሚ ላይ ደግሞ እሷ ናት ተጽዕኖውን የምታሳድረው ማለት ነው። ምክንያቱም ከሉዓላዊነቷን ማን ወሰደች? ቻይና ወሰደች። ቻይና እንዲህ አድርጋ አሁን ጅቡቲን ተቀራምተዋታል። የሚገርማችሁ የውክልና ጦርነት ነው የሚያካሂዱት። ፈረንሳይ አለች፣ ጃፓን አለች፣ የሚገርማችሁ አሜሪካ አለች፣ US አለች፣ ቻይና አለች። እዛው ጅቡቲ ላይ ሲያዩት ትንሽዬ ሀገር ናት። ነገር ግን የሌለ ወታደር የለም ጅቡቲ ላይ። ተቀራምተዋት ኢኮኖሚዋ አጠቃላይ ከባህር ወደብ ማግኘት ወይም ደግሞ የባህር ወደብ ያላት ሀገር እንደ ጅቡቲ የለችም። ባላት ወደብ ልክ ግን ፍጹም መመንደግ የምትችል ሀገር በእነዚህ ሰዎች በኢፍትሐዊ አሰራር፣ በዚህ በምዕራባውያን ወረራ፣ በምዕራባውያን ዘመናዊ colonization system ይኸው አቆርቁዛ ከፍ እንዳትል የምትወስደውን ብድር፣ የተሰጣትን ብድር እየመለሰች ትኖራለች ማለት ነው። The same thing አፍሪካውያን ላይ በብዙ ሀገራት፣ ግሪክ እንደዚህ አይነት ችግር ውስጥ ነበረች። የሚገርማችሁ አውሮፓ ጭምር ማለት ነው። አርጀንቲና በዚሁ በቅርብ ጊዜ እንደዚህ አይነት ችግር ውስጥ ነበረች። ስለዚህ በኢኮኖሚው በጣም colonize እየተደረግን ያለ ነው። አሁን ሀገራችን ኢትዮጵያ ውስጥ የእኛ ምርት ምን ያህል ነው የሚሸጠው? ምን ያህል ነው የውጭ ምርት እኛ ራሳችን እንትን የምንለው? እና ይሄ አድሏዊ አሰራር፣ ኢፍትሐዊ አሰራር በዓለም ላይ አሁንም ተንሰራፍቶ ነው ያለው። በተቻለ መጠን ይህንን የምንቀርፈው እንግዲህ በመጨረሻው ዘመን መጽሐፍ ቅዱስ ላይ የተናገረው ነገር አለና እንዲህ ይላል። እንደው ቀጥታ ባነብላችሁ ደስ ይለኛል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። በኋለኛው ዘመን፣ ነገር ግን በኋለኛው ዘመን ክፉ ጊዜ እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ፣ ገንዘብንም የሚወዱ፣ ቀባጣሪዎች፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣
የማያመሰግኑ፣ ቅድስና የሌላቸው፣
ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ ጨካኞች፣ መልካም የሆነውን የሚጠሉ ይሆናሉ። ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚመርጡ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ይክዱታል። እንደነዚህ ካሉት ደግሞ ራቅ ይላል። እንደዚህ ክፉ ከሚሰሩት፣ እንደዚህ ደባ ከሚሰሩት፣ ኢፍትሐዊ አሰራር ከሚሰሩ ሰዎች መተባበር በራሱ ከእግዚአብሔር ሕግ የሚያስወጣ በእውነት። ስለዚህ ከነዚህ ራቃቸው ነው የተባልነው። ከክፉ አድራጊዎች ራቁ። ክፉን ከሚሰሩ ሰዎች መራቅ አለብን። እኛ መልካም አድርገን ለራሳችንም ለሌሎችም መልካም ማድረግ የሚጠበቅብን ሆነን የተፈጠርነው እና በዓለማችን ላይ አሁንም ራሱ በሀገራችን ላይም ሰው እየሞተ ነው። እስካሁን ድረስ ሰው እየቆሰለ ነው። ከኖረበት ከከረመበት ቤቱ እየተፈናቀለ ነው። ከስር ከስር ደግሞ ሌላ አጀንዳ እየወጣ እንደዚህ ክፉ የሆኑ ሰዎች ሌላ አጀንዳ እያመጡብን ሰዎች እርስ በርሳቸው እንዲገፋፉ፣ እርስ በርሳቸው እንዲነካከሱ እያደረጉ ይገኛሉና እነዚህን ሰዎች የምንቃወማቸው ከዚህ ቀደምም በለቀኩ ቪዲዮ ላይ እንደተናገርኩት እነሱን በመቃወም ነው። እነርሱን የምንቃወማቸው unfollow፣ unsubscribe፣ dislike በማድረግ ነው። ስለዚህ የእነዚህን ሰዎች ሀሳብ share እንዳናደርግ፣ የትንቢቱ መፈጸሚያም እንዳንሆን ራሳችንን ልንጠብቅ ይገባል። እንግዲህ በዓለም ላይ የተንሰራፋውን ኢፍትሐዊ አሰራርና አድሏዊ አሰራር ለመቃወም ብቸኛው አማራጭ መልካም ሆኖ መገኘት ነው። እነሱ ክፉ ሲሰሩ እኛ መልካም ማድረግ፣ እነሱ ጠማማ መንገድ ሲሄዱ እኛ በመልካም መንገድ ሄደን ሰዎችን ማሸነፍ። መልካምነት የትኛውንም ኃይል ያሸንፋል። አሁን እልህና ፉክክር ነው ሀገርን እያጠፋ ያለው፣ አካባቢን እየበደለ ያለው፣ አካባቢን እያቆረቆዘ ያለው፣ ከእድገት ወደኋላ የጎተተን፣ አመለካከታችን እንዳይሻሻል ያደረገው ፉክክር ነው። የፉክክር ቤት ሳይዘጋ ያድራል እንደሚባለው እንግዲህ በብሂልም እባካችሁ ሕይወታችንም ሳይዘጋ እንዳያድር፣ ሕይወታችንም ክፍቱን እንዳይቀር፣ በተለይ በትዳርም ይሁን በትምህርት ቤትም ይሁን በጓደኝነትም ይሁን በቤተሰብ ውስጥም ይሁን በየትኛውም መንገድ መልካም ሆነን ክፉ ሰዎችን ብናሸንፋቸው፣ በክፋታቸው ፈጽሞ ሄደን ማሸነፍ አንችልምና የዛሬ መልእክቴ ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። ይህ ሞዳን ቲዩብ ነው። Subscribe፣ like፣ share፣ comment እያደረጋችሁ ይህንን ሀሳብ ለወዳጆቻችሁ ለወዳጅ ዘመዶቻችሁ እንድታደርሱልኝ በትህትና ጠይቃለሁ። ይቆየን።